ሰላም፣ እንዴት ናችሁ? አዲስ ነኝ። ለዛሬ ይዤላችሁ የቀረብኳት እንግዳዬ ውጭ ሀገር ነው ያደገችው። እናም የቢዝነስ ሰው ናት። በጣም የሚገርም የ life style አላት። በጣም በብዙ ነገር inspire የሚያደርግ ነገር ስላላት እኛ ፕሮግራም ላይ ብናቀርባት የምንማረውም የምንዝናናበት ነገርም ይኖራል ብዬ ስላሰብኩኝ ነው። እንግዳዬ ማናት የሚለውን ነገር እንግዲህ አብረን እናያለን። ተከተሉ። ማሳጅ ልጋብዝሽ ነው። Foot massage አድርገሽ ታውቂያለሽ?
ቆይተዋል።
አይደለ? እስኪ ዛሬ ልጋብዝሽ ፈልጊያለሁ። ወደ ውስጥ እንግባና እናወራለን። ታዲያስ እንዴት ነሽ? እንኳን ደህና ቆየሽ። ምን ምን አይነት ማሳጅ ነው ያለው? Foot massage ነው የፈለግነው።
Foot massage፣ normal foot massage አለ።
እስኪ ምን አይነት massage፣ foot massage ነው የፈለግነው? እሺ፣ በመጀመሪያ ግብዣችንን አክብረሽ እንግዳችን ለመሆን ስለመጣሽ እጅግ በጣም አድርጌ አመሰግናለሁ። ከዛ በመቀጠል of course ብዙ ሰው እንደሚያውቅሽ አውቃለሁ፣ ግን ያው ግዴታ ስለሆነ ራስሽን አስተዋውቀሽ ፕሮግራማችንን እንጀምራለን ማለት ነው።
Okay፣ ስሜ ከነሳ ነው። ከነሳ ሙሉነህ። የተወለድኩኝ ድሬዳዋ ውስጥ ነው። ያደግኩኝ ግን ውጭ ሀገር ነው። አውሮፓ፣ ኔዘርላንድ ካወቅሻት ሀገሯን። ግን አሁን የምኖረው ዱባይ ነው። And የሶስት ልጅ እናት ነኝ። ያው አሁን እዚህ ኢትዮጵያ፣ አፍሪካ ልበል፣ አፍሪካ እየተመላለስኩኝ ስራዬን እዚህ ነው የምሰራ ማለት ነው። ግን ኑሮዬ ዱባይ።
So አፍሪካ ስትይ ከኢትዮጵያ ውጭ ሌላ ሀገር ትሄጃለሽ?
እንደውም አሁን ትኩረት የምናደርገው East Africa ነው። ግን ወደ West መሄድም እያሰብን ነው። West እና South።
ምን አይነት ስራ ለመስራት እዛ አካባቢ?
ኢንቨስትመንት ነው። እኔ አሁን ረጅም ዓመት ድርጅት እያደራጀው ስሰራ ነበር። ግን አሁን ከዜሮ ጀምራለሁ ብዬ ፍላጎቱም የለም። በቃ ሰራው አረኩኝ። አሁን just ወደ ያለውን ማሳደግ ነው ሀሳቤ እንጂ እንደ ድሮ ከዜሮ ጀምሬ አሳድጌ መሸጥ ምናምን እዛ ላይ ደከመኝ።
አይደለም። እኔ በጣም ስለ ልብስ መስራት በጣም ፈልግ ነበር ከዚህ በፊትም እና የልብስ ስራ ላይ እንዳለሽ ሰማሁ። ምን አይነት ልብሶች ነው የምትሰሪው? ከየት ሀገር ነው የሚመረቱት? የት አካባቢ ነው የሚሸጡት?
ልብስ የዛሬ አሁን 7 ዓመት ሆነዋል የጀመርኩት። ስፖርት ልብስ ነበር የማሰራው እና ያኔ እንግዲህ አውሮፓ ስለነበረን አውሮፓ ውስጥ ነበር የሚሸጠው። ግን አሁን completely ከአውሮፓ market ወጥቻለሁ። እዛ ምንም ብዙም ቢዝነስ አልሰራም ማለት ነው። ወደ ላይ ላውጣው።
እሺ። So ከአውሮፓ ቢዝነስ ወጥተሻል። የልብሱን
ወጥቻለሁ እና አሁን Middle East ውስጥ ብቻ ነው ፋሽኑን የምሰራ ማለት ነው። ግን ለእኔ አሁን ትኩረት የማደርገው አፍሪካ ውስጥ ነው። ግን ፋብሪካው ያለው ኤዥያ ነው።
ኤዥያ።
International ነው ሁሉ ነገር እኔ ጋር። ፓኪስታን ነው። ፓኪስታን እያሰራው Middle East ውስጥ እሸጣለሁ ማለት ነው።
Okay። ወደ ኢትዮጵያም ይመጣል ነው አይመጣም?
አሁን አይመጣም። ሞክሬ ነበር ግን አፍሪካ እያደገች ነው። ስለዚህ ሁሉ ነገር ህጉ ምኑ ወደፊት ወደኋላ ወደፊት ያው የእድገት ነገር ነው እንግዲህ። ግን እስከሚስተካከል አሁን ገና አላማ የለኝም።
አልጀመርሽውም?
እና ቢኖረኝም ይሄኛውን ማርክ አይደለም፣ ሌላ ነገር ብጀምር ይሻለኛል። ለምን አፍሪካ የራሷ ማለት አለ አይደል ጨርቃ ጨርቆች አለን ከዚህ ተሰርቶ ወይንም ሌላ አፍሪካ ሀገር ተሰርቶ እዚህ ብሸጥ ይሻለኛል ከኤዥያ ከማመጣ።
ስለዚህ የሆነ ያለው በብዛት አያዋጣሽም ነው በቢዝነስ።
ማዋጣት ብቻ ሳይሆን ህግም አለ እና import export ነገሩም አለ እና ይሄ ሁሉ just ዋጋ ይጨምራል። እና እውነት ለመናገር ለአፍሪካ የተባለ እቃ እዚህ ቢሰራ ይሻላል። እኛም እዚህ የሚኖሩት ሰዎች እንደዚህም ባያስቡ ይሻላል። እውቀቱን ወደዚህ ማምጣት ይሻላል።
ይሻላል። ያ ነው ደግሞ የሚፈለገው።
ለረጅም ጊዜም የሚያገለግለን ይሄ ነው።
እኮ እሱን ነው። እኛም እዚህ ሀገርም ቢሆን የሚሻለን እዚህ ቢሰራ like ብዙ ተቀጣሪ ይኖራል። ፋብሪካው ከዚህ ሲሄድ በጣም ከብዙ አንጻር ጠቀሜታ ይኖረዋል እና እንደዛ ማሰብሽ እንግዲህ ለቀጣይ ኢትዮጵያ ፋብሪካ ትከፍቻለሽ ብዬ አስባለሁ።
አንድ ቀን yeah።
አይቀርም።
አይቀርም፣ አይቀርም። ኢትዮጵያ ብቻ ሳይሆን even ሌላ አፍሪካ ሀገሮች መከፋፈል እንችላለን። Like ያው West Africa ያለ ጨርቃ ጨርቆች እዚህ ማምጣት፣ የኢትዮጵያን እዛ በቂ በቂ እንትን አለው ማለት opportunity አለው።
እስኪ ስለ እንትን ጠይቅሽ። አንቺ የኖርሽው በብዛት Europe ነው። ኢትዮጵያ ስትመጪ እንግዲህ ከረዥም ዓመት በኋላ ነው የመጣሽው አይደለም? Okay። መጀመሪያ እንዴት ወደ ሚዲያ መጣሽ? እንዴት ራስሽን ከህዝቡ ጋር አስተዋወቅሽ? እንዴት መጣልሽ? በመጀመሪያ interview የተደረግሽበት የት ሚዲያ ነው?
ኢቢኤስ ነው፣ ኢቢኤስ መሰለኝ ወይም ቃና፣ ቃና።
ቃና።
ቃና ቲቪ ላይ እዚህ አፍሪካ ውስጥ ማለት ነው። የኔ አሁን ብዙ ሰው የሚመስለው እና የሚጠይቀኝም ምን ቢዝነስ ላይ ትሰሪያለሽ ነው። የኔ talent ልበል፣ የኔ ችሎታ ቢዝነሱ ላይ ሳይሆን marketing ነው። ብዙ ሰው የማይረዳው እኔ ቢዝነስን ማሳደግ ችሎታ እሱ ነው። የፈለገ ነገር market አድርጊና መሸጥ አለብን ሲባል I can do anything። ስለዚህ media is part of marketing።
That's true.
ስለዚህ አሁን የኔ ስትራቴጂ እቃውን promote ማድረግ ሳይሆን ስሜን ነው። ስለዚህ ከአሁን በኋላ ከስሜ ጋር የተያያዘ ነገር በሙሉ ይሸጣል ማለት ነው።
ስለዚህ አንድ marketing ሊሰራ የሚፈልግ ሰው ምን advice ትሰጪዋለሽ?
ወይንም እቃውን like አሁን እዚህ foot massage እየወሰድን ነው። Massage ኡን promote ማድረግ branding አለ፣ branding የሚባል። እዚህ brand መደረግ አለበት። Lifestyle፣ ሰው በ lifestyle ነው የሚያስበው። አእምሯችን like ይሄን ከገዛውም የዚህ group ወይንም የዚህ lifestyle ምንድነው መሳተፍ እንዴት ነው የሚባለው? መሳተፍ።
ይህን lifestyle የሚከተሉ ሰዎች የሆኑ
Part የዚህ lifestyle ነኝ፣ አዎ፣ እሱን ለማለት ነው ነኝ ብሎ ነው። እንደዚህ ነው የሰው አእምሮ የሚሰራ። ስለዚህ branding ያስፈልጋል። ይሄን ከገዛችሁ እዚህ ላይ ትሳተፋላችሁ የሚባል idea ነው የሚሸጠው ማለት ነው እንጂ እቃው አይደለም። እቃው
Wow፣ አይ አስቤው አላውቅም እንደ በዚህ መልኩና በጣም ትልቅ ትምህርት ነው። አሁን ያልሽው ትልቅ ነገር ነው የወሰድኩት።
Yeah፣ ሰው እንደዚህ Especially እዚህ አፍሪካ አይታየውም። ይሄን እንግዲህ አውሮፓ ነው የተማርኩኝ። Branding የሚባል ነገር አለ። ወይንም ሰውን brand ማድረግ ይቻላል፣ ወይንም እቃን product ን brand ማድረግ ይቻላል። ግን እቃው ምን እንደሆነች ሰው ድንጋይም ይሸጣል አይደል?
Exactly። አዎ፣ anything ይሸጣል።
Anything ይሸጣል።
አዎ፣ ማን እንደሆነ ነው፣ ማን promote እያደረገው እንደሆነ ወይ ማን ያንን ነገር ይዞት እንደመጣ ነው ህዝቡ የሚያየው። ከዛ በኋላ ያንን ወዲያው መውሰድ ይጀምራል። ለጥሩ ነገር ማሰብ ይጀምራል።
አሁን ምሳሌ ከሰጠሁሽ ኩሽና ቤታችን ውስጥ ሁላችንም ኩሽና አለን። ግን የአንዳንድ ማርክ ኩሽና እንደ quality ብሎ ይሸጣል። ኩሽና ኩሽና ነው። እስካሁን አንድ አይነት ስራ ነው የሚሰራ፣ ግን እነሱ lifestyle ለጠፉበት። ስለዚህ ይሄኛው የ high end ውድ ውድ መሆኑ quality መሆኑ አይደለም፣ ግን branding ኣቸው ነው። ስለዚህ አመናቸው ጥሩ መሆኑ። ጥሩ ይሁን አይሁን I don't know። ማንም ሰው ሄዶ አያይም፣ check አያደርግም። ግን branding ነው። Like ይሄኛው brand ቤታችሁ ውስጥ ካለ value ን ይጨምራል። ለምን የትልቅ quality mark ነው ብሎ brand አድርገዋል። ግን እውነት ይሁን ውሸት We don't know.
አይታወቅም። ልክ ይሄ ውድ ቦርሳ አሁን በ5,000 ዶላር፣ 6,000 ዶላር ይሸጣል። Exact እሱ ቦርሳ አይነት leather maybe በ1,000 ዶላር ወይ ደግሞ በ700 ዶላር በታችም
ከዛ better quality፣ የተሻለ quality
የተሻለ quality ልናገኝ እንችላለን። ነገር ግን ይሄ brand ኡ already famous ስለሆነ እና የሀብታሙ የ famous ተብሎ ስለተባለ ብቻ extra money ከፍለን ያችን ነገር እንይዛለን ማለት ነው። Which is እንትናቸው ላይ ስለሰሩ በጣም ደስ የሚል ነገር ነው። ሰው እኛ ሀገርም መለመድ ያለበት ነገር ነው ብዬ አስባለሁ። I mean ይጠቅማል።
በጣም።
ቢዝነሱ ላይ የራሱ የሆነ እንትን
በቢዝነስ ብቻ ሳይሆን በሀገርም አሁን አፍሪካ ውስጥ ብዙ ሀገር branding የላቸውም። Branding like አሁን አሜሪካ እንደ ህልም ነው የሚታያቸው ብዙ ሰው። ግን እዛ ስትሄጂ crime ኡ ስንት ችግር አለ፣ ስንት ችግር። ግን እነሱ አውቆ ጥሩን ብቻ ወይም የሌለውንም even ይናገራሉ።
So አገርም እንደ brand ማድረግ ይቻላል ነው። አሁን አገርም አሁን የአሜሪካ በጣም ብዙ በረንዳ ዳሪ እንዳለ ማያውቅ ሰው አለ አፍሪካ ውስጥ የሚኖር
ኧረ ወጥተን መግባታችንም ማናቅ ከተሞች አሉ።
እኮ። እና ግን እንትን ያስባሉ like አሜሪካ ማለት ግን በቃ ሁሉም ነገር የተሟላ፣ መስራት የሌለብሽ፣ Relax አድርገሽ የምትኖሪበት ሀገር ይመስለዋል። ምክንያቱም movie ላይ የምናየው ነገር እሱ ስለሆነ ይሄ part of branding ነው እና በጣም የሚገርም ነው።
It's called branding.
በጣም I mean
ግን አፍሪካ በሀገር ደረጃም ራሱ አያረግም። አሁን አፍሪካ ጉግል ብታደረጊ ምንድን ነው ችግር ብቻ ነው የምናየው፣ ጦርነት ወይንም hunger፣ ሰው ሲቸገር ብቻ ነው የምናየው።
የተለመደ ነው።
Branding ኣቸውን በደንብ አልሰሩም ማለት ነው።
That's true። ልክ ነሽ። እስኪ አሁን ደግሞ ወደ family ልግባና አንቺ የልጆች እናት ነሽ፣ ያው ትዳር አለሽ። እንዴት ነው ለትዳር ያለሽ አመለካከት ምንድን ነው? ማለት life አንድ ሰው ተጋብቶ አንድ ቤት ውስጥ ሲኖር ባል መሆን ያለበት ይሄ ነው ማድረግ ያለበት፣ ሚስት ይሄን ማድረግ አለባት የምትዩ ይኖርሻል። የራስሽ የሆነ boundary ዎች ይኖርሻል። ይሄ የእሱ ግዴታ፣ ይሄ የኔ ግዴታ የምትዩ ማለት ነው። እና ምንድን ነው የአንቺ ምን አይነት ነው?
እኔ እውነት ለመናገር ጋብቻ የኔ አስተያየት እና የኢትዮጵያ አስተያየት ማለት እዚህ የምንማረው አስተያየት ሌላ። I think ሴት እና ወንድ የሚባል ነገር like ወንድ የሚሰራ ስራ አለ፣ ሴት ግዴታዋ ማለት ይሄ natural ያለ ነገር አለ። For example ወንድ ቆይ የት ልጀምር? አሁን በዚህን ጊዜ ሴት እንግዲህ ራሷ ትሰራለች፣ የራሳችንን ገንዘብ ሊኖረን ይችላል እና ይገባናልን። ግን ስላለን የወንድ ግዴታን take care ማድረግ አለብን ማለት አይደለም። አሁን የቤት ነገር እኔ ብሆን አልከፍልም።
Example? እንዴት?
ከድሮም ባለቤቴ ነው ቤታችንን ያው ክፍያው ሁሉ ነገር በሱ ላይ ነው ያለ። እኔም መክፈል ብችል ለምን ብዬ ነው የምከፍለው?
Okay, so አንቺ አሁን የምታስቢው የወንድ part አለ። በቃ በትዳር ስትኖሪ ወንድ ማድረግ ያለበት ነገር አለ። አንቺ ብር ኖረሽም አልኖረሽም mortgage መክፈል ካለበት ወይ ደግሞ የቤት ኪራይ ተከራይቼ የሚኖር ከሆነ የምንኖር ከሆነ የልጆችም ትምህርት ቤት ከሆነ ወንዱ መክፈል አለበት።
የልጆችም ሁሉ ነገር እሱ ነው።
ምንም ምንም ያህል ብር ቢኖርሽም ያ የወንድ ግዴታ ነው።
No፣ ከኔ ጋር የተገናኘ ነገር አይደለም። ይሄ ወንዱ ሲያገባኝ ይሄን እናደራጃለን ብሎ ነው ያገባኝ። ስለዚህ የእሱ I think የእሱ ስራ ነው ይሄም እና I think ወንድንም more more እንዲሰራ እና just አለ አይደል ይገፋፋዋል። ጥሩ ቦታ family ውን ለማድረስ ይገፋፋዋል።
Motivate
ይሄ ከሌለ ምንድን ነው ምክንያቱም ቤት መጥቶ እኔም ሰርቼ ከፍዬም እንደገና ልጆቹን ጠብቄ፣ ስለዚህ 50-50 ሳይሆን almost 80% እኔ ላይ መጣ ማለት ነው።
እንዲሆን
50-50 ማለት በእኔ አይን እኔ ልጆቹን ቤቴን ምናምን አስተካክዬ እና ልጆቹንም እያሳደግኩኝ እሱ ስራውን ይስራና basis ማለት foundation ኑ እንደዚህ ነው። ምንም አልከፍልም ማለት ሳይሆን ደስ ያለኝን መርጬ ነው የምከፍለው እኔ።
አዎ። ስለዚህ አንድ ወንድ ሚስት ሴት ሲያገባ ግዴታ የእሱ ግዴታዎች አሉ። እሷ ምንም አይነት financial financial ነገር አለበት።
የወንድ ግዴታ እሱን መወጣት አለበት።
እሱን ready ሆኖ መግባት አለበት። Which is የድሮ እናቶቻችን እንደዛ ነበረ ከዚህ በፊት። ከዛ በኋላ አሁን ደግሞ ጊዜው እየተቀየረ it's okay ብር ምንም አይደለም እኔ ብከፍልም ምናምን የሚባሉ ነገሮች እየመጡ ነው። እኔም ከአንቺ ጋር ነው የምስማማው። Like የወንድ ልጅ ግዴታ አለ፣ የሴት ልጅ ግዴታ አለ። እኛ በተፈጥሯችን አሁን ወንድ አሁን መውለድ አይችልም፣ የለበትም። ይሄ የኛ ግዴታ ነው። ለምን አንተ አላረከውም ወይ አትይም። እንደ እናት ልጅን take care ማድረግ የኛ ነው። ከሱ expect አናደርገውም። ልክ እንደዛ financially support ማድረግ family ውን ደግሞ የወንድ ግዴታ ነው ብለሽ ነው የምታስቢው?
እሱም አንድ እና ሁለትም I think በ natural አይን ሲታይ family ውንም protect ለማድረግ ይገፋፋዋል። ለምን የእሱ ኢንቨስትመንት ነው። ይሄን ሁሉ ሰርቶ ለፍቶበት አንድ ነገር ሲደርስብን እነሱ protect ያደርጉናል። ይሄ የእነሱ ግዴታ ነው። የፈለገ ጠንካራ ብሆን የፈለገ ሰው ቢናገረኝ ራሴን አልችልም ማለት ሳይሆን ለምንድን ነው ከወንድ ጋር ባለቤቴን ደውዬ አንተ ተናገረው ብሎ ይሻላል።
የምትኖሪው?
አልችልም ማለት አይደለም ራሴ። ይሄ ነው ብዙ ሴት የማይገባው፣ ችሎታ ወይም አቅም የለኝም ሳይሆን ስራቸው ነው፣ ይስሩ። ለምንድን ነው መሀሉ የምገባበት? ወንድና ወንድ አሁን ወንድ እኛን አንድ ነገር ቢለን የፈለገ ነገር መጥፎ ነገር እኛ ላይ ቢያደርግ እኛ ከምንታገለው ወንድ አምጥቶ even ባለቤት ሳይሆን የፈለገ ተራ ወንድ መንገድ ላይ ይሄ ሰውዬ ያስቸገረን ቢል መጥቶ ይረዳናል። ለምን natural instinct ይባላል አይደል በእንግሊዝ። እንደሱ ወንድና ወንድ let them be ወንድ።
So ይሄ mentality እንዴት ሊኖርሽ ቻለ? ምክንያቱም የኖርሽው አውሮፓ ነው። አውሮፓ 50-50 የሚኖርበት ሀገር ነው። ውጭ ሀገር culture ኡ እንደዛ ነው።
ኢትዮጵያ ብትሆኝ of course understand ላደርግ እችላለሁ። እንደዛ ብትሆኝ ከየት የመጣ ነው ይሄን አስተሳሰብ ያለሽ ወይ ደግሞ ወደዚህ ድምዳሜ የደረስሽው ከየት ነው? ከእናትሽ ጋር አይተሽው ነው?
እናቴ እንደውም በጣም ጠንካራ ናት። እንደሱ አይነት ሴት አይደለችም። እሷ ራሷን ችላ ነው የኖረችው። ግን I think በ business ዓለም ውስጥ 99% ወንድ ናቸው። ወንድ ወንድን ሆኖ በዛ ውስጥ treat ባረጋቸው ይቀለኛል ብዬ ተማርኩ። It's easier.
That's true.
Even አንዳንድ ጊዜ በቢዝነስ ውስጥ እነሱ ይላሉ፣ ቢዝነስ ያው ስለ ገንዘብ ነው። ስለ ገንዘብ ስናወራ አይ ይሄን 10 ሚሊዮን ብር ልበል የዋጣ ቢዝነስ እንደዚህ ምናምን አድርጌ እንደሱ ስሰማ even የራሴ ቢዝነስ ከዛ በላይ ቢያዋጣ ከዛ በላይ ነው አልላቸውም። ለምን? የወንድ ego ይነካል፣ ገባሽ?
እንዴት? አይ ነው።
ስለዚህ ከዛ ዝቅ ብሎ አይ እኔ እኮ እንደዛ መሆን ፈልጋለሁ እንደዚህ ለምን የወንድ ego ስሜታቸው ሴትን መርዳት ሲችሉ you get more እንጂ ከነሱ ጋር መታገል የኔ እኮ 15 ሚሊዮን ነው ብላቸው በዛው ያቆማል።
ሰው nature
nature ኡ ነው nature። ስለዚህ ከወንድ ጋር መስራት ፈልጋለሁ፣ መኖር ፈልጋለሁ ከተባለ ወንድን ወንድ ውስጥ መተው ይሻላል።
ማድረግ
እነሱም ያኔ ሴትነቴን ይጠብቃሉ ማለት ነው።
ሰው የምትፈልጊውን ነገር ለማድረግም ለመቀበልም የምትፈልጊውን ነገር ለማሳካትም ወንዱን እንደ ወንድ ስታደርጊውና አንቺ ደግሞ እንደ ሴት ብትሆኚ የተሻለ ይሆናል ብለሽ ነው የምታስቢው ማለት ነው።
አዎ። መቶ percent አለው።
Thank you.
ምንድን ነው የአንቺ አቮካዶ?
አቮካዶ።
እንደዚህ
Wow፣ ደስ የሚል conversation ነው በጣም። ምንድን ነው አንቺ የምትመክሪው ማለት ነው? ሴቶች ወንዶችን በወንድነታቸው ብንቀበላቸው ይቀለናል ስራችንን ለመስራት፣ of course ለመስራትም ትዳራችን ለመኖርም ምናምንም እሱን የበላይ ወይ ደግሞ እሱ ego ውን እንትን የሚያደርግበት እንጂ like እኛ ራሳችን ከወንዱ ጋር እኩል compare
አያስፈልግ፣ እኩልም አይደለንም። እውነት ለመናገር ለምን ራሳችንን እኩል ማድረግ እንፈልጋለን? በሱ አይደለንምም። And ይሻላል። Even በትዳር አሁን ብዙ ጊዜ excuse የሚጠቀሙት ኑሮ ውድ ነው ይላሉ። ውድ ስለሆነ መካፈል ግዴታ ነው። እውነት ለመናገር በእኔ አስተያየት ወንድየው መክፈል ካልቻለ ወይም አቅሙ ከሌለ ሰዓቱ አይደለም፣ ጊዜው አይደለም። Because
የማግባት ሰዓቱ አይደለም፣ መቆየት አለበት።
መቆየ እና በዚህን ጊዜ ያው ቆይተን ነው ማግባት ያለብን ማለት ነው። እንደዚህ ካሰብን yeah፣ እኔ ይሻላል ብዬ ነው የማስበው።
Yeah, you're right። እኔም አሁን አሁን ወደዛ መምጣት ጀምሬያለሁ። ከዚህ በፊት እንደዛ አልነበርኩ። Honestly እንደዛ አላስብም ነበር። Like ሰርቼ እንደዚህ እንደዚህ በራሴ ምናምን ነበር።
Because society የሚለውም ጠንካራ ሴት ራሷን ትችላለች። Of course እኔ መክፈል አልችልም ማለት አይደለም፣ ግን አልፈልግም።
አይደለም።
ለምንድን ነው ራሴን ሁሉ ነገር የምችለው?
That's true.
ግን እዚህ አፍሪካ ውስጥ I think እንደዚሁ ነው majority ሀሳቡ። Even አውሮፓም እየተመለሱ ነው ቀስ ደከመና ደከመን።
ወደኋላ እዚህ አይሆንማ።
እንዴት ልጅንም እያሳደግን ስራም እየተሰራ how እንዴት
አይሆንም። ሁለቱም ነገር አድርገሽ
ወንዱም ደግሞ እንደ ሴት መሆን ጀመረ። ገባሽ? It's natural change። ለምን ወንድነታቸውን መወጣት አይችሉም። ስለዚህ እየደከሙ መጡ እዛ አውሮፓ ውስጥ። ስለዚህ አሁን ቀስ ብሎ እየተመለሱ ነው።
አዎ፣ more አዎ በቃ እሱ ዝም ብሎ እንደ ባል ብቻ ይሆናል። አንቺ ብር make ታደርጊያለሽ፣ አብሮሽ ይኖራል። እንደዛ የተለመደ አዎ፣ roommate ማለት ነው።
ጓደኝነት ማለት ነው፣ እንደ ጓደኛ ማለት ነው። አዎ፣ roommate።
Okay, so ስለ ልጅ አስተዳደግስ እንዴት ነው? አሁን እኔ ልጆቼ ኢንተርኔት አልፈቅድላቸውም፣ ዋይፋይ ምናምን የለም ቤታችን።
የለም?
አዎ፣ እና 16 ስልክ የላቸውም። 16 ሲሆናቸው ነው ስልክ የምሰጣቸው ወይ social media የምፈቅድላቸው ብዬ decide አድርጌ መጽሐፍቶች አሉ ቤቴ፣ ኢንተርኔት የለም። ቲቪ አንዳንዴ ያያሉ። በተረፈ ውጭ ሄደው ነው የሚጫወቱት።
ጎበዝ ነሽ።
እንደዛ ነው አድርጌ የማሳድገው። እና ያንቺ እንዴት ነው?
ኢንተርኔት የለም ማለት አልችልም፣ ግን social media አልፈቅድላቸውም። እንግዲህ ልጅ ናቸው የኛ። ግን አሁን ይሄን አመት የሚቀጥለው ትምህርት አመት ከትምህርት ቤት አውጥቻቸው home school ላደርጋቸው because I think የዛሬ ትምህርት ይሄን ያህል ይጠቅመናል ብዬ አላስብም። Of course የሚያስፈልግ ነገር አለ፣ ግን ህይወት የሚለውጥ ነገር አይደለም። አሁን ይሄን ሁሉ ስራ እየሰራው ለምን አብሮኝ መጥቶ አያይም የሚል ነገር መጣ። Real life experience ከሰው ጋር መኖር፣ ክርክር እንዴት ነው የሚሰራ። እና ባለቤቴ tax accountant ነው። አሁን ለትልቁ 7 ዓመቱ ነው። Crypto እንትን እንከፍትለታለን። Crypto wallet፣ እንዴት crypto እንደሚሰራ፣ exchange እንደሚሰራ፣ ገንዘብ ስንሰጠው እነሱ አሁን ማጠራቀም ነው የለመዱት ከድሮ።
የለመዱት።
ትምህርት ቤትም የሚያስተምረው እሱን ነው።
አዎ።
ግን ማጠራቀም is useless፣ ገንዘብ value እየቀነሰ ይሄዳል።
That's አዎ።
ስለዚህ invest ማድረግ ማስለመድ፣ ይሄን ራሳችን ማስተማር ስላለብን አሁን home school ይገቡና አስተማሪ፣ private አስተማሪ ይኖረናል። 1-2 ሰዓት በቀን የምታስተምር ይሄ ትምህርት ቤት ለሚማሩ።
Basic ለሆነው ነገር ማለት ነው።
አዎ፣ basic ለሆነ እና እንትን art school ለጓደኞች፣ art school፣ ballet ምናምን ስፖርት ይገባሉ ለብቻቸውን እንዳይሆኑ።
Activity፣ አዎ።
ከዛ ውጭ አብሮኝ በቃ ዓለም መዞር ነው።
የምታስቢው።
Yeah፣ ለምን ሄዶ አሁን ጓደኞቻቸው very international ትምህርት ቤት ስለሚሄዱ የቻይና ጓደኞች አላቸው፣ ከኤዥያ፣ ህንድ፣ even አፍሪካ። ስለዚህ ሌላ ሰው እንዳለ ያውቃሉ እዚህ ዓለም ላይ። ይሄ በጣም important ነው ለእኔ።
አዎ።
እኛ ብቻ አይደለም እዚህ
ግን ከባድ decision ነው አይደለ?
ከባድ ነው፣ ግን የሚያስፈልግም ነው።
አዎ።
እና ይሄ home school እየተለመደ ነገር ሆነ እዛ because ትምህርትም ሲካሄድ እዛ I think የአሁኑ ትምህርት system just እኔ አልስማማበትም።
አዎ። ያውም ዱባይ የተሻለ ነው ነው የሚባለው።
ዱባይ የተሻለ ነው፣ ግን እስካሁን የሚያስተምሩሽ ሄዶ ለእንትን መስራት ነው፣ ለአለቃ መስራት ነው ትምህርቱ የሚያስተምረው።
አዎ። እሱማ ነው። አዎ።
እኔ ግን ለአለቃ እንዲሰሩ አልፈልግም።
እኔም አልፈልግም።
ስለዚህ ይህን እናስለምዳቸዋለን ካልን ትምህርት አይደለም ያለ ትምህርት፣ even finance ገንዘብ መያዝ እንኳን ሰው አያውቅበትም።
አዎ።
የት ተምረን ነው የምናውቀው?
That's true። አዎ።
ስለዚህ yeah፣ እኔ አሁን እስቲ ሞክራለሁ anyway አንድ አመት ሞክረን ግን I think ይሄም እዚህ ኢትዮጵያ ውስጥ future ያለው ነገር ይመስለኛል homeschooling።
እስኪ አዎ፣ ከባድ decision ነው። አዎ። አዎ። አዎ፣ ልጆች በጣም እያሉ ነው እንደዚህ አይነት ነገር መስማት ጀምሬያለሁ እና አዎ፣ I don't know።
ስታስቢም እኮ ትምህርት አስተማሪ ምንድን ነው? ባዳ ሰው ነው። Like almost ከአንድ እነሱ እንግዲህ 12 ሰዓት በቀን ይተኛሉ። ከቀረው 12 ሰዓት በቃ ሌላ ባዳ እጅ ነው ያሉት ማለት ነው።
አዎ።
ምን እንደሚማሩ ምን እንደሚያዩ we don't know።
አታውቂውም። You're right። አዎ፣ እኔ ደግሞ በጣም ትምህርት ላይ በጣም serious ነኝ እና በጣም ነው ልጆቼን push የማደርገው like በጣም እንዲያጠኑ ምናምን ምናምን እንዲማሩ እዛ ላይ።
ትምህርቱ ነው እሱ ይገባኛል የምትይው እሱ ትምህርቱ ነው። እኛ የምናስበው ትምህርቱ ነው። እነሱ ግን የሚያዩት ሰዎች እነዛ ሌላ ልጆቹ ራሱ ምን እንደሚሏቸው ከየት እናውቃለን?
ውሏቸውን ነው። አዎ። አዎ። አዎ፣ አዳዲስ ቋንቋ ይዘው ይመጣሉ። አዳዲስ ነገሮች ይዘው ይመጣሉ። ሁሌ ወደ ቤታቸው
ቋንቋ ደግሞ አይደለም። ቋንቋ ቢሆን ጥሩ ነበር። ስድቡን ነው ይዘው የሚመጡ።
ስልክ ይዘው ይመጣሉ። I know, I know። So አሁን በጣም ደስ የሚል ቆይታ አለኝ ወይ ደግሞ ደስ የሚል ጊዜ ከአንቺ ጋር እያሳለፍኩኝ ነው። ማሳጃችንን እናድርግና ከዛ ደግሞ የሆነ ነገር ጋብዝሻለሁ እና ይቀጥላል አይደለ?
እሺ፣ ይህም ራሱ ቆንጆ ነው።
ጁሱ ራሱ በጣም ደስ ይላል። እንግዲህ ተመልካቾቻችን ከኛ ጋር ቆይታችሁ የቀሪውን ፕሮግራማችን እንድትከታተሉ እንጋብዛችኋለን። በጣም አሪፍ ጊዜ እያሳለፍኩ ነው ከአንቺ ጋር። I guess ቀኑ ሙሉ ማውራት የምችል ይመስለኛል ሳስበው።
አዎ ይመስለኛል።
በጣም interesting ነው ከአንቺ ጋር ማውራት እና እስኪ አሁን ደግሞ እየበላን እናውራ ብዬ ነው ሙሉ ግብዣ እንዲሆንልሽ ከማሳጅ እስከ lunch።
Okay፣ እሺ። የራሱ ራሱን የቻለ ስራ፣ ወሬ፣ ሁሉ ነገር ይሆናል። ቆንጆ ነው በጣም።
ያምራላ። አመጋገብሽ እንዴት ነው? እስኪ ከአመጋገብሽ።
ብዙ አልበላም እውነት ለመናገር።
አዎ
እንትን ኪሎ ቀንሻለሁ፣ ሰምተሻል?
ሰምቻለሁ። ስለዚህ ስለ እንትኑ
ጨጓራ ማሳነስ ብዙ ሰው liposuction ይመስለዋል። Liposuction አይደለም፣ ጨጓራዬን ነው ያሳነስኩት በኦፕሬሽን ብዙ መብላት እንዳልችል። ስለዚህ I think እኔ አሁን ጨጓራ usually ይሄን ነው የሚያክለው፣ እኔ እቺ ሆናለች፣ በጣም ትንሽ ናት።
የሚሆነው አዎ። እና ግን አመጋገብ ግን መምረጥ የለብሽም።
ስለዚህ
Anything ትበያለሽ።
የፈለኩትን መብላት እችላለሁ፣ ብዛቱ ነው እንጂ ትንሽ። በዚህ ነው የቀነስኩኝ።
በጣም አሪፍ ነው። ማለት ሰው አሁን የምንበላውን ነገር እንቆጣጠራለን። ይሄ ያወፍራል፣ ይሄ እንደዚህ ነው ምናምን እያልን ነው የምንበላው እና
እኔ ደካማ ነኝ በሱ መቆጣጠር አልፈልግም፣ enjoy ስለማደርግ። ስለዚህ ይሄን ኦፕሬሽን ሳደርግ 60 ኪሎ በላይ ነው የቀነስኩት። 60 ኪሎ የሰው ራሱን የቻለ ሰው።
የሚገርም ነው። አንድ ሰው ማለት እኮ ነው የቀነስሽው አንድ ሰው።
አንድ ሰው፣ አንድ ሰው አዎ።
Wow!
ግን የፈለኩትን መብላት እችላለሁ።
አዎ፣ ምርጫሽ ግን more healthy እንደዚህ salad እና chicken ምናምን እወዳለሁ ብለሻል።
ኧረ ምንም አልተለወጠም።
አዎ
Healthy እስካሁን አልወድም እውነት ለመናገር፣ ግን I have to።
አይደለ?
አሁን ይሄን በላለሁ። ይሄ ግን ሰላጣ አንቺ መርጠሽ ትበያለሽ፣ እኔ መርጬ አላውቅም።
አበካ ብለሻል። Vegetable።
አዎ፣ it's the right thing to say, vegetable። ግን ራሴ በሆን አልመርጥም።
አዎ okay።
Usually ከሰው ጋር ብቻ ስሆን ነው ሰላጣ የምበላ።
So ይሄ salad okay። ምንድን ነው የምትመርጪው? Salad ነው የተባልኩት እኔ ግን።
እና ሰላጣ ከሰው ጋር ካለው በላለሁ።
አዎ more
ብቻ አንቺ ታዣለሽ፣ ብቻሽን ስትሆኚ ሰላጣ እኮ ሰው ካለ እውነት
አዎ እወዳለሁ salad።
እኔ ሰው ካለ ብቻ የምበላ ነገር ነው።
Yeah, ብቻሽ ብትሆኝ ምን steamed ነገር vegetable
የተጠበሰ ነገር እወዳለሁ።
የተጠበሰ ነው።
ስለዚህ vegetable የተጠበሰ እወዳለሁ።
አዎ
እንደዚህ ነገርም በላለሁ ብቻዬን ወይንም ይሄን።
ይሄም ደስ ይላል። አዎ ይሄም አዎ
አይኔ እስካሁን ትልቅ ነው። ብዙ አዛለሁ በላለሁ፣ ግን ማለት ስበላ ራሱ portion ኗ ትንሽ ናት።
አዎ እኔም እንደዛ ነኝ። ትንሽ ነው ግን ብዙ አይነት ቢሆን ደስ ይልሻል። እንደዚህ ብዙ table እንደዚህ ሲሆን ምግብ።
እኔ ከሁሉም ትንሽ ትንሽ ወስጄ ብበላ ነው የሚመቸኝ።
አዎ እኔም እንደዛ ነኝ። እኔም ሁሌ እንደዛ ነኝ።
አንዱን እንደዚህ ከምሬ ከምበላ ከሁሉ ነገር አዎ።
አዎ yeah, እስኪ እየበላን እናውራ።
እሺ፣
Cook ማድረግ በጣም ትወጃለሽ አሉ።
Cook ማድረግ ምን እንደሆነም አላውቅም። Cook እኔ ድሮ አረግ ነበር፣ የግዴታ ስለሆነ ነው።
እህ
ግን ወዲያው ኑሮዬ ሲለወጥ የመጀመሪያ ነገር ያረኩኝ ሰው ቀጥሬ ማሰራት ነው ቤቴ ውስጥ።
እህ እህ
Cook ማድረግ እና ማጽዳት ነው እንደውም የማልችለው። Cook ማድረግ ይሻላል።
እህ እኔ cook ማድረግ አልወድም።
እኔም አልወድም።
የመጀመሪያ ሰው ነው አንቺን ያገኘሁት እንደኔ ልክ ስለ አንቺ አንዳንድ ነገር ሳጣራ።
እውነት ለመናገር I think ብዙ ናቸው የማይወዱት።
ኧረ የማይወዱት አዎ like እንደ መስፈርት ነገር ሆነ።
አውጥተን አንናገርም። የግዴታ ሆነ ግዴታ ስለሆነ
በተለይ ለ relationship እንደ ለትዳር እንደ መስፈርት እየሆነ ስለመጣ ሳይወዱም አዎ እንወዳለን ምናምን የሚሉ ሰዎች እየበዙ ነው መሰለኝ።
አዎ። ግን እዚህ ሀገር ሴት ምግብ ማብሰል የማትችል እንደ value የሌላት ነገር ነው የሚታየው።
የሌላት አዎ ነበር። አሁን I guess ደህና ነው እንደ ድሮ ባይሆንም ግን still እንችላለን ይላሉ።
ስራ እየሰራን ነው፣ ደከመን
ብዙ ነገር አላ። እና ደግሞ I heard በጣም travel ማድረግ ትወጃለሽ፣ በወር አንዴ ቢያንስ travel ታደርጊያለሽ ምናምን ሰሙ።
በጣም። አንዴ አይደለም። አሁን ይሄ ወር June ነው።
አዎ
ኬንያ ሄጃለሁ። የዚህ ወር መጀመሪያ South Africa ነበርኩኝ።
አዎ
አሁን ኢትዮጵያ እና ገና ወሩ ሲያልቅ አውሮፓ ሄዳለሁ። So yeah, እሱ mostly ስራ ነው፣ ግን እዛ ያለውም ሁሌ አንድ ነገር enjoy ማድረግ አለ።
ስራ ነው travel የምታደርጊበት ምክንያት።
ስለዚህ yeah, I love it። ለምን ብዬ ነው ቤት ቁጭ የምለው? ምን አለ ቤት?
አዎ ምንም የለም።
ቀጥሬ ነው የማሰራው።
ልጆችስ ናፍቆት እንዴት ነው? አይ
ልጆቹ ብዙ ጊዜ ይዣቸው አሁን አውሮፓ ይዣቸው ሄዳለሁ።
እህ እህ
ትምህርትም ሊዘጋ ነው አይደል? ግን አሁን home school ላደርጋቸው የምፈልገው አንዱ ምክንያት ይህም ነው፣ አብሮኝ እንዲዞሩ።
Travel እንዲያደርጉ።
እንግዲህ ሁሉ ይሄ ወር ነው እንደዚህ busy የሆነን። Usually አንዴ በወር አንዴ በ2 ወር አንድ ቦታ እንሄዳለን።
እህ እህ ያላችሁ
እነሱ ደግሞ አንዳንዴ አብሮኝ እንዲሄዱ ዓለምን እንዲያዩ እፈልጋለሁ።
እህ Yeah, በጣም ትልቅ ነገር ነው። እኔም በጣም ፈልጋለሁ፣ እንደዛ አደርጋለሁ። አንዳንዴ travel ሳደርግ ወስዳቸዋለሁ፣ ግን በወር ሁለቴ አንዴ ምናምን አይደለም።
እንደ ልምድ አሁን እኛ team አለኝ። ይሄ እንግዲህ ሰራተኛ ያልኩሽ ለቤት ነው፣ ግን I think ወደ 30 ሰው ቀጥሬ ያሰራለሁ። Just ኑሮዬን የሚቆጣጠር ማለት ነው።
Oh wow!
ስለዚህ travels፣ የልጆቹን style፣ even አሁን ልብስ ሰሪም ሁሉ ቀጥሬያለሁ የራሳችንን ልብስ እንዲሰራ።
አዎ ብዙ ነው 30።
It's easier. የራሴን life control ማድረግ ደስ ይለኛል።
እንዴት? So every month ምን ያህል ወጪ አለሽ ማለት ነው? 30 ተቀጣሪ ለቤት ብቻ ካለ የቤት ወጪሽን ብቻ ምን ያህል ይሆናል?
አንደኛ first of all አንድ ቤት አይደለም ያለኝ፣ I have multiple። ብዙ ጊዜ ሌላ ሀገር ስሄድ የራሴ ቤት ነው ማርፈው።
እሺ ላይ ነው የምታርፊው?
ከሌለን እናከራየዋለን እንደ Airbnb, yeah።
እህ እህ ይሆናል።
ስለዚህ እዛ እሱን control የሚያደርግ እና manage የሚያደርግ ያስፈልገናል በየሀገሩ።
እህ so በየሀገሩ። እህ እህ
ለኢንቨስትመንትም ነው፣ ግን እዛ ስንሄድም እኛ እናርፍበታለን ማለት ነው።
yeah, የት የት ሀገር አለሽ? ኢትዮጵያ of course ይኖርሻል ቤት ለመግዛት።
አሁን ኢትዮጵያ ትናንት ሄጄ እያየሁ ነበር እንደውም ቤት ለመግዛት።
አዎ
ዛሬም ሄጄ አለው። Just መሬት ቤት ወይንም penthouse የሚለው ላይ ነው stuck ያደረኩኝ።
ያልወሰንሽው?
Yeah,
አዎ penthouse ም አሪፍ ነው I guess።
so just I think አሁን ሰው ሲሰማ ትልቅ luxurious ነገር ይመስላቸዋል። ግን ሆቴል ላይ ለምንድን ነው ገንዘቤን የማፈሰው እንደዚህ travel ካረኩኝ የሚል ነው።
አዎ የምታረጊ ከሆነ አዎ
እና ከሌለው አከራየውና ገንዘብ ያዋጣል። Smart መሆኔ ነው በገንዘቤ።
አዎ ነው። አዎ so የት የት አለሽ? Of course ዱባይ አለሽ እዛ ስለምትኖሪ።
ዱባይ እንደውም multiple እሱ ለኢንቨስትመንት የተገዙ ቤቶች፣ ስለዚህ እነሱንም የሚጠብቅ ሰው አለኝ እና team አለኝ።
አዎ እህ
ዱባይ፣ ኔዘርላንድ፣ ጣሊያንም አሁን አሜሪካ አሁን ጨርሰነዋል። አሁን ኮሎራዶ ገዝተናል። እንደውም ጠፋብኝ ሁሉ ቦታ እኮ። አፍሪካ ውስጥም አለን። እንግዲህ ግማሹ እኔ ነኝ የምገዛው፣ ግማሹ ባለቤቴ።
አዎ።
So it's a joint venture፣ ግን it's a passion also የቤት interior design ማድረግ።
ትወጃለሽ?
ራሴ ሳይሆን like ቤት ማሳመር ደስ ይለኛል። It's an investment ለእኔ and passion project። ስለዚህ yeah.
So በኢትዮጵያ ብር ምን ያህል ሊሆን ይችላል ያንቺ ወጪ ለ family ሽ?
ደሞዝ ብቻ?
ለቤተሰብሽ፣ no, ቤት ላይ የምታጠፊው ማለት ለልጆችሽ፣ travel ስታደርጊ፣ ለትምህርት ቤት ለልጆች ምናምን ለእንደዛ ለእንደዛ።
$50,000 በወር።
በኢትዮጵያ ስንት የሚሆነው? በጣም ብዙ ብር ነው።
ብዙ ገንዘብ ነው፣ ግን የሚገባውም ያን ያህል ነው።
አዎ። አዎ፣ of course እሱማ።
50 ምናልባት 70,000 ደሞዝ አለበታ ብዙ።
አዎ፣ ደስ ይላል በጣም።
እኔ ሰዓቴ እንግዲህ 24 ሰዓት ብቻ ነው ያለኝ። ያን ሰዓት በሚያሰድ አሁን በ40 እድሜ፣ አሁን 34 ነኝ። 40 ስገባ I want to retire፣ ጡረታ መውጣት ፈልጋለሁ። እዚህ የኔ ጎል በቃ እሱ ነው። 6 ዓመት አለችኝ። በዚህ 6 ዓመት I want to like run፣ መሮጥ ነው የምፈልገው። ከዛ the rest of my life አርፋለሁ። So investment of course ምናልባት አስራ ቤት ሲገቡ ልጆቹ እኔ ሳርፍ ይሄ ሁሉ ሰው አያስፈልገንም። ከዚህ እኔ አለው። ግን ለአሁን እንደ ኢንቨስትመንት ነው ለእኔ future ብቻ ሳይሆን ለልጆቼም ለልጆች ልጆቼም ይሄ ትልቅ ኢንቨስትመንት ነው።
ለልጆቹ። አዎ አዎ እስኪ ለወጣት ሴቶች፣ አሁን ኢትዮጵያ መተሻል፣ ያው ትመጫለሽ ብዙ ጊዜ አይተሸዋል፣ ድሬዳዋም ሄደሻል ምናምን እና ታያለሽ፣ ትተዋወቂያለሽ ሴቶችን በተለያየ አጋጣሚ በስራም ሊሆን ይችላል በሌላ ምንድን ነው ቢሆን ቢስተካከል ብለሽ የምታስቢው ይኖራል አይደለ? ስታይ wow በብዛት እንደዚህ አይነት common የሆነ ነገር ያለው ኢትዮጵያ ውስጥ ስመጣ ሴቶች ላይ እና ይሄ ቢስተካከል፣ ይሄ እንደዚህ ቢሆን ጥሩ ነበር፣ life ኣቸው እንደዚህ ያደርጉ ነበር የምትይው ነገር አለ?
Just so I think እዚህ ምናልባት ብዙ የሚያሳስበኝ ነገር ቢሆን like ሰው ለራሱ አይኖርም፣ ለጎረቤት ነው የሚኖረው። ለራስ ማሰብ ሁሌ እናቴም ራሴ ትላለች፣ ራስ ወዳድ አትሁኚ። እኔ ግን ነኝ። ለምንድን ነው ለሌላ ሰው መጀመሪያ የማስበው? ለራሴ ካላሰብኩኝ ለማን ነው የማስበው? ይሄ አስተሳሰብ አይገባኝም አንዳንዴ፣ like ለጎረቤት መኖር ወይንም ዞር ብሎ ለማያኝ ሰው
አዎ።
ማሰብ I don't get it. Of course መጀመሪያ ለራሴ፣ even family ውስጥ even ከባለቤቴ ጋር እኔ ለራሴ ነው care የማደርገው። ለምን እሱ የፈለገበት ጊዜ አልፈልግም ብሎ ወስኖ መውጣት ይችላል።
That's true.
ለምን ብዬ ነው ለእሱ መጀመሪያ የማስበው?
አዎ አዎ
ስለዚህ እኔ ራሴን ማስደሰት፣ እሱም ራሱን ማስደሰት። አንድ ነገር ደስ አላለኝም ካለ መብቱ ነው ሄዶ ራሱን ማስደሰት እና ደስታችንን ከልጆቻችን ጋር እንካፈላለን። ስለዚህ even ለልጆቼም፣ ልጆቼ አንድ ቀን እኮ ጥሎኝ ይወጣሉ፣ ግዴታም ነው። ስለዚህ እኔ ራሴን care ማድረግ አለብኝ። ልጆቼንም ከኔ ፊት ለፊት አላደርግም። ላይ ማለት ከኔ ፊት ለፊት ከኔ ኋላ ናቸው ማለት ሳይሆን አጠገቤ ናቸው እንደምለው።
ግን ቅድሚያ ለራስ መስጠት like በሰው በይሉኝታ ነው የምንኖረው። ኢትዮጵያ ውስጥ ይሉኝታ አለ። ሰው ምን ይለኛል አለ በጣም እሱ አለ።
ለእኔ የለኝም። ዜሮ ዜሮ። እኔን የሚጎዳኝ ከሆነ ምንም ይሉኝታ የለም። እኔ በዛ ላይ ስራዬ እና ግዴታዬም እዚህ ኑሮ ህይወት ውስጥ ለራሴ care ማድረግ ነው። ስሞት ብቻዬን ነው የምሞተው።
That's true. አዎ፣ ግን አሁን በቃ ስለዚህ አንቺ ብትይ ደስ የሚልሽ ለሴቶች ቢቀየር ብለሽ ደስ የሚልሽ ይሄ ነው አይደል?
ትንሽ ለራሳቸው ቢያስቡ፣ አዎ፣ ለ family ምናምን ተብሎ መጀመሪያ ሳይሆን ራስን እና ራስ ወዳድ ሲባል መጥፎ ነገር ይመስለናል።
ለራሳቸው ቅድሚያ ቢሰጡ።
ግን ራሳችን ጥሩ ስንሆን፣ ደስተኛ ስንሆን የምንካፈለው ይበዛል። እንደውም አሁን እኔም ሁሌ ለባለቤቴ የምለው ደስ ስላለኝ I overflow ስለበዛ መካፈል ቻልኩኝ ራሴን ሳልጎዳ።
አዎ።
ግን እዚህ ሀገር ሰው ራሱን ጎድቶ ነው የሚካፈለው። ራሱ ዜሮ ሆኖ ከዜሮ በታች ራሱን አድርጎ ያለውን ይካፈላል። እንደሱ አይሰራም። ለራስ አደራጅቶ አድርጎ የቀረውን እንካፈላለን።
That's true.
ራሴን አስደስቼ ማደግ ይሻላል። እሱ የኔ አስተያየት እና I hope እዚህ ሰው ትንሽ more ራስ ወዳድ ሁኑ ማለት ሳይሆን ለራሳችሁ አስቡ ነው።
ትንሽ ለራስ ቦታ መስጠት።
Like መጥፎ ነገር አይደለም ለራስ ማሰብ።
አይደለም።
አሁን የእኛ እናቶችን ለራሳቸው አስበው ያውቃሉ?
አያውቁም።
አይመስለኝም። እንዴት እንደተጎዱም አይተናል።
በጣም።
እዚህ እንደሱ አልሆነም ብዬ ወስኛለሁ ለራሴ።
እሺ፣ በመጨረሻ ማለት የምትፈልጊው ነገር ካለ፣ like ማውራት የምትፈልጊው፣ መናገር የምትፈልጊው፣ የፈለግሽውን ነገር።
መጨረሻ I think አንድ ህልም ካለን reality መሆን ይችላል። እንደውም ሩቅ አይደለም፣ ቢመስለንም ሩቅ አይደለም። ግን ብዙ ጊዜ እድገት ያለው ሌላ ቦታ ነው፣ ያለንበት ቦታ አይደለም። ሌላ ቦታ ሲባል አጠገባችን ያለ ሰውን ማየት አለብን። ጓደኞቻችን ቢሆኑ ቢወዱንም ጥሩ ናቸው ማለት አይደለም፣ ለእድገታችን ማለት ነው። እና እድገት ከተፈለገ እዛ የደረሱበትን ቦታ፣ እዛ ያሉበትን ሰዎችን ነው እንጂ ምክር የምናዳምጠው እና ሰዓት የምንሰጠው አሁን ያሉበት አጠገባችን ያሉ ሰዎች አይደለም። ቢሆኑ ኖሮ ደርሰን ነበር።
That's true.
እና የወላጅ even የወላጅ ምክር I think ይሄም ትልቅ ነገር ነው። እኛ community ውስጥ like ወላጅ ይወደናል። Of course በጣም ነው የሚወዱን፣ በፍቅር ብዙ ነገር ያደርጉልናል። ግን ሁሉ ነገር ያውቃሉ ማለት አይደለም። እና ካላዳመጥን ደግሞ ወይንም እነሱ ያሉትን ካላረግን መጥፎ ሰው ነን ማለትም አይደለም። አንዳንድ ጊዜ የእኛ ህይወት ሌላ፣ እነሱ ያደጉበት ሌላ። ስለዚህ አንዳንድ ጊዜ just በራስ መተማመን እና የራስን ጎል መከተል ጥሩ ነው።
ለልጆቻችንም እንደዛ እድሉን መስጠት በራሳቸው እንዲተማመኑ።
እኛ የተሻለ መሆን አለብን እንግዲህ ከወላጆቻችን። አሁን የኔ ልጆች ሳይ I think ከአሁኑ እነሱ ደስ ያላቸውን ስሩ ነው የምላቸው ከአሁኑ። እኔ ጋር እንደሱ አልነበረም። ምንድን ነው ደስ የሚልሽ ብሎ ተጠይቄ አላውቅም።
እንደዛ
I think ግን የኔን ልጆች ጠይቃለሁ። ምንድን ነው የምትፈልጉት?
መሆን የምትፈልጉት?
ምን ደስ አላላቸው? Especially ሰዎች I think በዚህን ጊዜ ልጆቻችን at least እኔ አጠገባቸው ያለውን ሰው በጣም እከታተላለሁ። ማን ናቸው? ምን አይነት influence አላቸው? ምንድን ነው ልጆቼን የሚሉት የሚናገሩት? ስለዚህ ደስ ልጆች ልጅም ቢሆኑ ስሜት አላቸው። So በደንብ ማዳመጥ ያስፈልገናል። ግን ቀላል አይደለም። እኛ የተማርነው ነገር አይደለም።
አዎ
ስለዚህ just በራስ መተማመን፣ ራስን ማመን እና የሰውን እሺ እምቢ መጠየቅ ሳይሆን ራስ ላይ build ማድረግ።
ራስ ላይ time መውሰድም መስራትም ምናምን።
ብዙ ሰዓት ነው የሚፈልገው ይሄ።
አዎ
ዛሬ ነገ የሚል አይደለም። I think እኔ ጋር ራሱ ከ10 ዓመት በላይ ነው የፈጀ እዚህ ለመድረስ።
ራስሽን ለመቀየር፣ ራስሽ ላይ ለመስራት ማለት ነው።
ከ10 ዓመት በላይ።
አዎ አዎ
እና እስካሁን እዛ ደረስኩኝ ማለት አልችልም፣ ግን ይሄን ሁሉ ሰዓት ነው የፈጀ። የድሮ ያደግኩበትን ለቅቄ ወደዚህ ለመለወጥ 10 ዓመት።
ይሄኛውን ለመምጣት። Wow፣ ብቻ ይቻላል ግን የፈጀውን መሞከር አለብሽ ግዴ።
ግን ይቻላል ይቻላል። ግን እቺ 10 ዓመት ረጅም ይመስለናል አሁን ካልጀመርን፣ አሁን እንጀምራለን ካልን።
አዎ።
ከደረስ በኋላ ግን ገና ዛሬ ምናልባት እግዚአብሔር ካለ 40 ዓመት ከኖርኩኝ ያቺ 10 ዓመት ትንሽ ናት።
አዎ አዎ that's true.
ገባሽ? So እንደሱ ነው የሚታየኝ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም ደስ የሚል ቆይታ ነበረኝ። Next time ስትመጭም maybe አዲስ ነገር ይዘሽ ትመጫለሽ ብዬ አስባለሁ። ማለትም አዲስ ቢዝነስ ወይ አዲስ ለውጥ።
እሱ አዎ።
ለዛ ደግሞ እኛ ፕሮግራም መተሽ ታወሪያለሽ ማለት ነው። እንደዚህ እንጫወታለን ማለት ነው።
አረጋለሁ አረጋለሁ።
እጅግ በጣም አድርጌ አመሰግናለሁ ስለነበረን ቆይታ።
አመሰግናለሁ።